ወንድ ልጅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰብ ሰላም፣ እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል እያልኩኝ ዛሬም በተለመደው ባለው አጀንዳ መጥቻለሁ ማለት ነው። እናንተ ቆይኔ ያልገባኝ ልጅ መውለድ ነውር ነው እንዴ? ልጅ መውለድ ኃጢአት ነው እንዴ? ልጅ በሽታ ነው እንዴ? ልጅ ቁምጥና ነው እንዴ? ልጅ ነውር ነው እንዴ? በነገራችን ላይ ዛሬ የሁሉም አጀንዳ ፍቅር ልጅ አላት፣ ፍቅር ልጅ የላትም፣ ፍቅር ልጅ አላት፣ ፍቅር ልጅ የላትም ሆኗል ማለት ነው። ቢላሂ የተንቢ እውነት አታወራም። ሲጀመር የተንቢ እኮ የራሷ ልጅ ደብቃ የሰው ልጅ ከሌ ልጅ አላት ትላለች እንዴ? እኔ በመጀመሪያ ይሄን ወሬ ያወራችሁ ማናት? መልካም ናት። ግን ዛሬ የምትሳደቡ ሰዎች ምናምን እውነት ታፍራላችሁ። ልጅ ኖራትም አልኖራትም እናንተ ዳይፐር ግዙ አልተባላችሁም፣ ወተት ግዙ አልተባላችሁም፣ ምንም ግዙ አልተባላችሁም። የአንድ ሰው ልጅ መኖርና አለመኖር ይሄን ያክል ሊያሳስበን ይሄን ያክል ሊያስጨንቀን አይገባም። ሲቀጥል ደግሞ እኔ እውነቱን ማወቅ የምፈልገው ከራሷ ከፍቅር ነው ማለት ነው። ወየው ታድላ ልጅ ቢኖራት በዚህ እድሜዋ ማለት ነው። ግን እኔ አንድ ነገር የምነግራችሁ እኔ አሁንም ዛሬም ነገም ከመልካም ጎን ነኝ። ሀቅ ለመናገር ዩቲዩብ ላይ እሷም እኔም ሁላችንም ልንዋሽ እንችላለን። እኔ በራሴ ዘይነብ በማላቀው ነገር ግን ወላሂ ምናምን ወረብል ከአባ እያልኩኝ አልምልም፣ በማላቀው ነገር ማለት ነው። Just ለዩቱብ የሆነ ነገር ካለ አለ ብዬ አስመስዬ ልሄድ እችላለሁ። እርግጠኛ በ confidence የማውቀው ነገር ከሆነ ግን ምዬ እናገራለሁ። ስለዚህ መልካም ያን ሁሉ መሀል ላይ የደረደረችው ምንም አይነት እውነት ሳይኖራት ነው ወይ? ራሳችሁን አስቡ። ብዙን ጊዜ ትዋሻለች። ይሄ የዩቱብ ባህሪ ነው፣ ሁላችንም እንዋሻለን። ግን መልካም እኔ ከድሮ ጀምሬ አውቃታለሁ። አብረን ነው ዩቱብ የከፈትነው። በእምነቷ ጎበዝ ልጅ ናት፣ ጠንካራ ናት እና እንደዚህ በውሸት የምትል አይመስለኝም። ሲቀጥል ደግሞ እኔም ራሴ ከዛው አካባቢ የደረሰኝ መረጃ አለ፣ ግን እኔ ምን አገባኝ ብዬ ትቸው ነው። ሲቀጥል የተንቢ ውሸትሽ መከራ፣ አንቺ ለማትፈልጊው ሰው እንትን ትያለሽ፣ ያለ የሌለ ፈጥረሽም ቢሆን ታወሪያለሽ። ለራስሽ የምትፈልጊያቸውን ሰዎች ደግሞ አለባብሰሽ ትወጫለሽ። ይሄ አግባብ አይደለም ሲጀመር ማለት ነው። ልጅ እኮ አያሳፍርም። ዛሬ ላይ ልጅ የለንም ልጅ የለንም የምትሉ ሰዎች ልጅ ኖሯችሁ ማለት ነው። አላህ ቢነሳችሁስ? የልባችሁን አይቶ ቢነሳችሁስ? ነውር ነው። ልጅ ካላችሁ ልጅ አትደብቁ። ልጅ ያላችሁ ሰዎች ልጅ አትደብቁ። በነገራችን ላይ የፍቅር ይገርማችኋል እንዴ? አንድ የደረሰኝ መረጃ አለ። የፍቅር ሲገርማችሁ ሄለን ራሱ የ3 ዓመት ወንድ ልጅ እንዳላት መረጃው ወጥቷል ማለት ነው። ያኔ እኔ አይቻለሁ comment ላይ ተጽፎልኝ፣ ይህን comment እዩትና እናንተ ፍረዱ። እንግዲህ እኔ የዛ አካባቢ ሰው አይደለሁም፣ ግን እኔ ቪዲዮ ስር መጥታ እንኳን ፍቅር ሄለን ራሱ የ3 ዓመት ወንድ ልጅ አላት ብላ አንዲት እህቴ ጽፋለች። ይሄ ነገር እውነት ነው እውነት አይደለም አላቅም፣ የማውቀው ታሪክ የለኝም። ፍቅር ወጥታ ራሷ ትናገር ልጅ አለኝ ልጅ የለኝም ብላ። እውነትና ንጋት እያደር ይወጣል። ፍቅር እኔ ደስ ትለኛለች፣ ታሳዝነኛለች፣ እወዳታለሁ። ልጅ ቢኖራት እንደውም በጣም እድለኛ ናት። አታለባብሱ። ስንት አለ አይደል እንዴ በስደት ወልዳችሁ የምትጥሉ ስንት ነገር የምታደርጉ አላችሁ። ልጅ ኖራትም አልኖራትም በቃ አታሸማቋት። ካላትም አላት። ምናልባት ብዙ ማውራት ባልፈልግም ለማንኛውም የፍቅር ሲገርማችሁ ሄለንም ልጅ አላት የሚል መረጃ ወጥቷል። እሺ ራይኩም የተንቢ በዚህ ጉዳይ መልስ እንድትሰጭበት እንድታወሪልን እንፈልጋለን። በእርግጥ አንቺ እውነታን አታወሪም፣ ትሸፋፍኝላቸዋለሽ። እውነት ስለማታወሪ ባትነግሪንም ምንም አይመስልም። ግን እኛ የሚያመልጠን ነገር የለም። እንኳን ፍቅር ሄለንም የ3 ዓመት ወንድ ልጅ አላት። Comment ኡን አይታችሁ መረዳት ትችላላችሁ። እኔ አይደለሁም ቪዲዮ የስር መጥታ ጽፋለች የሆነች ልጅ። ስለዚህ እውነቱ መውጣት ካለበት ስለ ሁሉም አወራለሁ ካልሽ ስለ ሁሉም እውነት አወሪ፣ ካልሆነ ግን የምትፈልጊያቸውን ትሸፍኝላቸዋለሽ፣ የማትፈልጊያቸውን ደግሞ ታለባብሽ ምንድን ነው ታጋልጫለሽ። ሲጀመር እኛ ምን አገባን? ልጅ ኖራት አልኖራት ምን አገባን? እውነት አወራለሁ ብለሽ ከሆነ እውነት አውሪ። የምሬን ነው የምልሽ። የአንዱን እየደበቅሽ የአንዱን እንትን እያልሽ ለራስሽም ከሰዎች ጋር ባትጋጭ ጥሩ ነው። እኔ አሁን የምጠይቅሽ ጥያቄ ስለ ሄለን እና ስለ ማርቆስ እንድትነግሪኝ ነው። ሄለን እና ማርቆስ እኔ እንደሰማሁት ከሆነ በፍቅር አይደለም ቪዲዮ ሲሰሩ የነበሩት፣ ሲያስመስሉ የነበሩት፣ እንደ ፍቅረኛ የነበሩት አይደሉም። ለስራ ነው የተገናኙት። የስራ ስምምነታቸው ጊዜያቸው ሲያልቅ ተለያዩ። ይሄ ነው እኔ የደረሰኝ መረጃ። አንዳንዶቻችሁ ደግሞ ፍቅር የወለደችው ከአብርሽ ስለሆነ ነው የተንቢ የደበቀችው ምናምን ትላላችሁ። ሲጀመር አብርሽና ፍቅር ፍቅረኛሞች ሆነው አያውቁም። እዛ ጋር ለዩቱብ ስራ ተስማምተው ነው የሰሩት። በቃ ይሄ ነው እውነታው። በኋላ ሩታ መጣች፣ ሩታ ጋር ፍቅር ጀመረ። ፍቅርና አብርሽ ግን ምንም አይነት የፍቅር ግንኙነት የላቸውም። ለስራ ነው፣ ለስራ ነው። በቃ እኔ ከዛው አካባቢ የደረሰ መረጃ ነው። እስኪ ይሄን አብራርተሽ ንገሪኝ። እውነት አንቺ ጎበዝ ከሆንሽ ማለት ነው፣ እውነት አንቺ ሀቀኛ ሴት ከሆንሽ፣ አላዳላም ካልሽ ይሄን እስኪ አውጥተሽ ንገሪን። ስለ ሄለንም በደንብ አስረጅን። ለምንድን ነው ሄለንና ወንድምሽ የተለያዩበት ምክንያት ይፋ መሆን ያልፈለጋችሁት፣ ይፋ ማውጣት ያልፈለጋችሁት እውነት ምን ስለሆነ ነው? እውነት የለማ፣ እውነት የላችሁማ። ለዛ እኮ ነው እውነት ስለሌላችሁ አንዴ ዘመር ናቸው፣ አንዴ ምንድን ናቸው፣ አንዴ እንዲህ ናቸው፣ ሌላ ዝባዝንኬ። ሲጀመር በፍቅር አልኖሩም። ፍቅረኛ መስለው ሲያስመስሉ ነበረ። መጨረሻ ላይ ጊዜያቸው አለቀ፣ ተለያዩ። እንደውም በሄለን ጉዳይ ያልጨረስኩት አለኝ፣ በ80 ላይ 80 አይሆንም እመጣበታለሁ ስትይ ነበረ ከአላዛር ጋር በጀመረችው ጉዳይ ማለት ነው። እና ይሄንንም እንድታብራሪልን እንፈልጋለን። የፍቅርን ተይው፣ እኔ በራሴ የደረሰኝ እውነት አለ እዚ ጋራ። ልጅም ከኖራት አላህ ያሳድግላት፣ ልጅም ከሌላት ወደፊት አላህ ልጅ ይስጣት። ግን እኔ አሁን የምነግራችሁ በፍቅር ጉዳይ ከመልካም ጎን ነኝ፣ ሀቅ ለማውራት ማለት ነው። እኔ የደረሰኝ መረጃ ስላለ በራሴ መንገድ። ከዛ ውጪ ስለ ሄለን እንድታብራሪልን እንፈልጋለን። ሄለን ልጅ አላት ወይ እንደተባለው ልጅ መኖርና ለመኖርን ትነግሪናለሽ። ከወንድምሽ ጋር በምን ምክንያት እንደተለያዩ ትነግሪናለሽ። የእውነት ፍቅረኛሞች ነበሩ የሚለውንም ታስረጅናለሽ ማለት ነው። ግን ሳትዋሺ። በእርግጥ አንቺ እውነት ታወሪያለሽ ብዬ አልጠብቅም። ነገር ግን ደግሞ ነገ ጧት ዋጋ የሚያስከፍላችሁን ነገር ባታወሩ መልካም ነው። እውነቴን ነው የምልሽ። ልጅ እያላችሁ ልጅ የለንም የምትሉ ሰዎች ነገ ጧት ታፍሩበታላችሁ፣ ታፍሩበታላችሁ። የፍቅር ሲገርማችሁ ሄለንም የ3 ዓመት ወንድ ልጅ እንዳላት እና ከማርክ ጋር በፍቅር እንዳልኖሩ፣ በፍቅር ምክንያት አብረው እንደሰሩ እንጂ የፍቅር ግንኙነት እንደሌላቸው። አንዳንዶቻችሁ ደግሞ ፍቅር ከአብርሽ ስለወለደች ነው የተንቢ የላትም ብላ ያለችው ምናምን ብላችኋል። አብርሽና ፍቅር የእውነት ፍቅረኛሞች ሆነው አልሰሩም። ለዩቱብ ነው የሰሩት። በቃ ይሄ ነው እውነታው። እውነትን ማመን ከፈለጋችሁ ማለት ነው። በቃ ይሄ ነው ያለው ነገር። ልጅ ኃጢአት አይደለም። ልጅ ያላህ ጸጋ ነው፣ ያላህ ስጦታ ነው፣ የዱንያ ጌጥ ነው። ልጅ የዱንያ ጌጥ፣ የዚች የዱንያ ጌጥ ነው፣ አይደበቅም፣ ነውር ነው። አሁንም ወልዳችሁ የምትደብቁ ልጆች ካላችሁ ምንም ነገር መደበቅ የለባችሁም። ለመሆኑ ተመልካችስ እከሌ ልጅ ኖራት እከሌ ልጅ አልኖራት እናንተ ምን አገባችሁ? ሲጀመር ባለቤቲቱ ትናገር፣ የተንቢም አያገባትም፣ ሌላ ሰው ይናገር ሀቁን። ባለቤቷ ራሷ ልጅ አላት የተባለችው አሁን እንግዲህ ጀምረሸዋል። ገና 24 ቀን ነው ምናምን ይቀረናል። ይሄን የጠየኩሽን ጥያቄ እንድትመልሽ በአክብሮት እጠይቃለሁ ማለት ነው። እና like share እያደረጋችሁ ቪዲዮዬን 50,000 አስገቡኝ፣ እስኪ 50,000 አስገቡኝ። እና ይህንን ይመስላል ቤተሰብ፣ ወዳችኋለሁኝ። ያው እኔ በሄለን ልጅ ጉዳይ የማውቀው ታሪክ የለኝም፣ ግን comment ላይ ልጅ አላት ብላ አንዲት እህቴ ጽፋለች። እንኳን ፍቅር ሄለንም ልጅ አላት አለች። እና እኔ ምን አውቃለሁኝ? አሁን እኮ እኔ ግራ የገባኝ ነገር ልጅ ኖራቸው አልኖራቸው ምንድን ነው እንደዚህ የሚያስጨንቃችሁ? ሰው እንዴት የሌላ ሰው ልጅ መኖርና ለመኖር ሊያስጨንቀው ይችላል? ኧረ ቢስሚላ ወሬ ጥማት በሉ። Like share አድርጉልኝ፣ subscribe ም አድርጉኝ።